بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا ሙሐመድ መሆናቸውን እመሰክራለሁ አለ። ዓብዱሁ ወረሱሉሁ የአላህ ባሪያና የአላህ መልእክተኛ መሆናቸውን እመሰክራለሁ። ሰለላሁ ዐለይሂ አላህ ሰላትን በእሳቸው ላይ ያወርድ፣ ወዐላ አሊሂ በተከታዮቻቸውም ላይ፣ ወሰለመ ተስሊመን መዚዳ። ወሰለመ ሰላምታንም ያወርድ ማለት ነው። ተስሊመን ሰላምታን ምን አይነት መዚዳ ጭማሪ የሆነን ሰላምታ ያውርድ። እዚህ እንግዲህ ሸሃዳ የሚባለው ምንድነው ብለን ነበረ ትላንትና። ሸሃዳ ማለት ወልኢኽባሩ አን ዕልሚን ወእዕቲቃድን ሰሒህ፣ ከትክክለኛ ከሆነ እምነትና ከእውቀት የመነጨ የሆነ መናገር ምን ይባላል? መመስከር ይባላል። መመስከር ማለት ከትክክለኛ እውቀትና ከእውቀት ሆኖ ስለ አንድ ነገር መናገር ማለት ነው። ኸይርሽ አራህማን የሚለው ምንድነው ብለን ነበረ? ምን ማለት ነው? አራህማን የሰፊ እዝነት ባልተቤት። አራሂም ኻሱን ቢልሙእሚኒን በምእመናን ብቻ የተገደበ እዝነት ያለው የሆነ። ሌላስ? ረሕመቱን ወደ ፈለገው የሚያደርስ ብለን ሁለት ነበረ አራሂምን የፈሰርነው ማለት ነው። ስለዚህም ቢስሚላህ አርራህማን ራሂም በአላህ ስም እጀምራለሁ፣ ረሕመቱ ሁሉን የሚያዳርስ ሰፊ የሆነና አራሂም ለምእመናን አዛኝ የሆነ እንላለን በመጀመሪያው። በሁለተኛው ደግሞ አራህማን ረሕመቱ ሰፊ የሆነ፣ አራሂም ረሕመቱን ደግሞ ወደ ፍጡራን አድራሽ በሆነው አላህ ስም እጀምራለሁ ይሆናል። በደንብ ያዙ እንጂ። እሺ፣ ቢልሁዳ የሚለው ምን ማለት ነው? ዕልመ ናፊዕ እና ሸኽ ዑሰይሚን በምንድን ነው የፈሰሩት ብያችኋለሁ?
علم نافع.
ዕልሙ ናፊዕ ብለው። ዲን አልሐቅ የሚለውን በምን ፈስረዋል? አመለን ሳሊሕ። ግን ሁዳ የሚለውን ያልኳችሁ ምንድን ነው? ሁለቱንም ያጠቃልላል። ለምን ቁርአን ላይ ምንድን ነው የሚለው? ኢህዲና الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። ይሄ ማለት ዕልመ ናፊዕና አመለን ሳሊሕ ነው። ምን የሚባለው እያለ ነው ቁርአኑ? ሂዳያ የሚባል። ሂዳያ በስንት በኩል ይከፈላል? ስንት በኩል ይከፈላል? በሁለት። የመጀመሪያው ምንድነው? የማብራራትና የመግለጽ። ይሄ ለማን ብቻ የሆነ ነው? ለአጠቃላይ ለአላህም ይሁን ከአላህ ውጭ ያሉት መምራት የሚችሉበት ነው። ሂዳያ አልበያን ነው የማብራራት የሚባለው ማለት ነው።
ሂዳየተ ተውፊቅስ
አልሐምዱሊላህ።
ለአላህ ብቻ የተገደበ ነው። ማስረጃ ለመጀመሪያው ማስረጃ
إنك لتهدي إلى صراط
ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ አንተ ወደ ቀጥተኛው መንገድ ትመራለህ። እሺ ለሁለተኛው ማስረጃ
إنك لا تهدي
ኢነከ ላ ተህዲ መን አህበብተ፣ አንተ የወደድከውን አትመራም። የወደድከውን አትመራም ያላቸው ጊዜ የትኛውን ሂዳያ ማለት ነው? አንድን ሰው ከጥመት ወደ ቀና መንገድ የመወፈቅን ሂዳያ ማ ብቻ ነው ያለው? አላህ ብቻ ነው። እሺ ኸይር ዲን አልሐቅ የሚለውም እንደዚሁ እና ምን ይይዛል ብያችኋለሁ? ዕልመን ናፊዕና ዐመለን ሷሊህ። ዲን ማለት ትርጓሜው ስንት ነው? ሁለት። አንደኛው ትርጉሙ ምንድን ነው? ጀዛ። ጀዛ የሚል ቦታ ከቁርአን አምጡ። ጀዛ ለማለት ዲንን የተጠቀመበት ማሊክ የውም ዲን።
مالك
ማሊክ የውም ዲን ሲል ማሊክ የውም ጀዛ ለማለት ነው እንጂ ሃይማኖት ለማለት አይደለም እዛ ጋር የተፈለገው። ኸይር ዲን የሚለው ሌላ ተፍሲር አለ?
مستقيم.
አልእንቅያዱ ኸይር ወልኹዱዕ፣ ለአንድ ነገር መሳብ መጎተት ዲን ይባላል። እኛ አሁን ዲን ኢስላም እንላለን። ዲን ኢስላም ማለት ኢስላም የሚባለው ነገር አለ፣ ለዛ የተጎተተ የታዘዘ መሆን ማለት ነው። ስለዚህ ዲን ሌላው ተፍሲሩ ምንድነው? መጎተት መታዘዝ ማለት ነው። ኸይር ኢነ ዲነ ዐንደ አላህ ኢስላም። ለዚህኛው ማስረጃ ዲን አላህ ዘንድ እስልምና ብቻ ነው። ወመን የብተጊ ገይረ ልእስላሚ ዲናን ፈለን ዩቅበለ ሚንሁ። ከኢስላም ውጪ ሌላ የሚጎተት የሚሳብበት የሆነ ተልእኮ ያለው ሰው ምንድነው የሚሆነው? የከሰረ። ወሁወ ፊል አኺረቲ ሚነል ኻሲሪን። ዱንያ ላይ ጠማማ፣ አኺራ ላይ የከሰረ ነው የሚሆነው ማለት ነው። እሺ ቢልሁዳ ወዲን ልሐቅ ሊዩዝሂረሁ ሲል ሊዩዝሂረሁ የተባለው ማን ነው?
ዲኑንም ማለት ነው።
ዲኑን ወይም ደግሞ መልእክተኛው። على الدين كله ولو كره ምን አለ እዚህ ሊዩዝሂረሁ على الدين كله ብቻ ብሎ ነው ያለው። አያሽ ወከፋ ቢላሂ ሸሂዳ። ወከፋ ቢላሂ ሸሂዳ ማለት
በዲኑ ጉዳይ
አይደለም። ወደዚህ መልስ። ወከፋ ቢላሂ ሸሂዳ መስካሪነት በአላህ በቃ። ወከፋ አላሁ ሸሂዳ እንደማለት አላህ መስካሪ መሆኑ በቃ፣ ወይም ደግሞ መስካሪነት በአላህ በቃ የሚለው ካልገባን አላህ መስካሪ መሆኑ በቃ ከማንም የበለጠ። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? እንዴት ነው መስካሪነት በአላህ ይበቃ? ምን ብዬ ነበር ያልኩት?
በዲኑ ጉዳይ ማንም ባይመሰክር የአላህ ምስክርነት በቂ ነው።
እኮ እንዴት ነው አላህ የመሰከረው?
ከሌሎች አድያኖች የእስልምና የተመረጠ መሆኑ አላህ መመስከሩ በቃ።
እኮ አላህ መመስከሩ በቂ ነው። እንዴት መሰከረ አላህ? የት ቦታ ነው የመሰከረው?
አላህ ሱብሓነሁ ወተዓላ ከዚህ በፊት የተለያዩ ነቢያቶች ሲነሱ እነዛ መጥፎ ሰዎች ተዋርደው እንደነበሩና በራሱ መልእክተኞች አላህ እየረዳቸው መልእክተኞች ሲነሳ በዛ በኩል አላህ
አይ ትክክል። ወከፋ ቢላሂ ሸሂዳ ማለት መስካሪነት በአላህ በቃ ማለት አላህ Subhanahu Wa Ta'ala የተለያዩ የሆኑ ሐሰተኛ ነቢያት ሲነሱ ሁል ጊዜ ምን እንዳረጋቸው ነው? እንዳዋረዳቸው። የእሱን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ስናይ ግን የእሳቸው ዲን እየሰፋ ክብራቸው እየተለቀ ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ዲናቸው ጠፍቶ ተከታዮቻቸውም እንደዚሁ የሆነ ሰዓት ላይ ነበሩ፣ አሁን ግን የሉም እየተባለ የሚባሉ አልሆኑም ማለት ነው። ይሄ አላህ ለዚህ ዲን ያለውን ምስካሪነት ያሳያል። ይሄ ነው። ይህንን ብያችሁ ነበር፣ አትርሱ። ወከፋ ቢላሂ ሸሂዳ። ሌላው አላህ Subhanahu Wa Ta'ala በቁርአን የሚሆን በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተናገራቸው ስለዚህ ዲን ሐቅነት የተነሱ ብዙ አንቀጾች አሉ ማለት ነው። ብዙ አንቀጾች አሉ። እነዛ አላህ Subhanahu Wa Ta'ala ሰምዕይ በሆነ መልኩ የመሰከረባቸው ናቸው። ይሄ ደግሞ መርዕይ በሆነ መልኩ በሚታይ መልኩ አላህ Subhanahu Wa Ta'ala የመሰከረበት ተጨባጭ ነው ብለን ነበረ። ኸይር ወአሽሀዱ አን ላ ኢላሃ ኢለላህ ወህደሁ ወህደሁ ማለት ማለት ወህደሁ ብቻውን የሚመለክ ነው። ላ ኢላሃ ኢለላህ ለሚለው ኢለላህ ለሚለው ማጠናከሪያ ነው የመጣው ወህደሁ የሚለው። ላ ሸሪከ ለሁ የሚለው ደግሞ ላ ኢላሃ ለሚለው ማጠናከሪያ ነው የመጣው። ለሱ ሸሪክ የለውም፣ ለሱ ሸሪክ የለውም። ወህደሁ ብቻውን ነው የሚመለከው የሚል ነው። ማጠናከሪያ ናቸው ወህደሁና ላ ሸሪከ ለሁ። ኢቅራራን ቢሂ ያለው ኢቅራራን የሚለው በምንድን ነው የሚተረጎመው ብያለሁ? ኢቅራራን ቢልቀልቢ ወልሊሳን በቀልብና በምላስ የማረጋግጥ ሲሆን ኢቅራራን ቢሂ። ወተውሂዳ ማለት ነው ኢኽላሰን ሊላህ ለአላህ Subhanahu Wa Ta'ala ሙኽሊስ ሲሆን ለአላህ ያጠራው ሲሆን ማለት ነው። ኸይር ከዚህ በፊት አቂደቱል ወስጥያ በሰፊው ስለቀራን አሁን የፈለኩት ምንድነው ነገሩ ተበትኖባችሁ እንዳይቀር ነው። ሰብሰብ አድርጌ አንዳንድ ቀዋዒዶችንም ምናምን ልብ ያላላቸው ምናልባት ባለፈው ስትቀሩ የመጀመሪያ ኪታብ እንደመሆኑ መጠን ትንሽ ወይ ትኩረት አልሰጣችሁ ይሆናል ብዬ ነው እየደገምኩ ያለሁትና እንደባለፈው ብዙ ሸርህ አላበዛም። በተወሰነ መልኩ የበለጠ የምናተኩረው እንደዚህ ኪታቡን በደንብ መያዙ ላይ ይሆናል ማለት ነው። አሁን በሚሄድበት አቅጣጫ ኸይር። ወአሽሀዱ መሰክራለሁ። ሸሃዳ ማለት ትላንትና ተናግረናል፣ አሁንም ደግሞ ነው። አነ ሙሐመድን አብዱሁ ሙሐመድ የአላህ ባሪያ መሆናቸው፣ ወረሱሉሁ የአላህ መልእክተኛ መሆናቸው፣ ሰለላሁ ዐለይሂ አላህ በእሳቸው ላይ ሰላትን ያወርድ፣ ወዐላ አሊሂ ይላል። አነ ሙሐመደን ዐብዱሁ ሲል ዐብዱሁ ሲል ረዱን ዐለ ለዚነ የዕቡዱነ ነቢየና ሙሐመድን ዐለይሂ ሰላቱ ወሰላም ነቢያችንን ዐለይሂ ሰላቱ ወሰላም በሚያመልኩ ሰዎች ላይ ረድ ነው ዐብዱሁ የሚል። ወረሱሉሁ የሚለው ረሱሉን ዐለይሂ ሰላቱ ወሰላም መልእክተኛ መሆናቸውን ያልተቀበሉና ዘላባጅ የሆኑ ሰዎች ላይ ረድ ነው ወረሱሉሁ የሚለው። ረሱልና ዐለይሂ ሰላቱ ወሰላም ልክ እንደ እኩያቸው የሚቆጥሩ አሉ ብሎ ማለት እሱም ሰው ነው እኛም ሰው ነን የሚሉ አሉ። ለነዛ ረድ ነው ማለት ነው። ረሱል ናቸው። መከተል እሳቸው ያሉትን ነገር መቀበል እሳቸውን ፈመያዝ ግድ ነው። ዓብድ ናቸው። እሳቸውን ማምለክና ደግሞ ወደ ዑቡድያ ሩቡብያ ማድረስ ምንድነው? ሐራም የተከለከለ ነው፣ ሽርክ። እሳቸውን ማምለክ አይቻልም። ዓብዱሁ ወረሱሉሁ የሚለው ለሁለቱም ሰዎች ምንድነው ማለት ነው? እርምት ነው፣ ረድ። ኸይር ቀጥሎ ምን ይላል? ሰለላሁ ዐለይሂ አላህ በእሳቸው ላይ ሰላትን ያወርድ። ሰላት ከአላህ ከሆነ ምንድነው ብለናል? ያዙ። ከአላህ ከሆነ ምንድነው? ውዳሴ ተናኡሁ ዐላ ዐብዲሂ ፊል መለኢ ይላል። አላህ Subhanahu Wa Ta'ala በላይኞቹ ህዝቦች አንድም ባሪያ አንስቶ ሲያወድሰው ምን ይባላል? ሰላ ዐለይሂ ይባላል። አላህ በሱ ላይ ሰላትን አወረደ። ወሰለላሁ ዐላ ነቢይና ሙሐመድ ማለት በነቢያችን ዐላ ነቢይና ሙሐመድ ስንል ምን እያልን ነው? በነቢያችን ላይ አላህ ሰላትን ያውርድ ስንል ምን ማለት ነው? አላህ ውዳሴውን ያደርግ ማለት ነው። አንድ الصلاة من الملائكة ከመላኢኮቹ ሲሆን ምንድነው? ሰላት እስትግፋር መላኢኮቹ ሰላትን ያደርጋሉ። የመላኢኮቹ ሰላት እስትግፋር ነው። በሐዲስ ላይ እንደመጣው ቡኻሪ ላይ والملائكة يصلون على أحدكم ما دام في مجلسه الذي صلى فيه የሰገደበት ቦታ ላይ አንድ ሰው ቁጭ ብሎ የተለያየ የሆኑ ዒባዳዎች እየሰራ ሊሆን ይችላል፣ ወይም ደግሞ ዝም ብሎ ቁጭ አለ። መላኢኮቹ ምን ያደርጋሉ? የቁሉን አላሁመ እግፊር ለሁ አላሁመ እርሐምሁ እያሉ ሰላትን ያወርዱበታል አሉ የአላህ መልእክተኛ። ይኸው አላሁመ እግፊር ለሁ አላሁመ እርሐምሁ ምን ማለት ነው እንግዲህ? እስትግፋር ነው ማለት ነው። ከመላኢኮቹ እስትግፋር ነው ሰላት፣ ከመላኢኮቹ እስትግፋር ነው። ከአደም ልጅስ ዱዓ። ለዚህ ማስረጃው አላህ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ምን ይላቸዋል? ወሰሊ ዐለይሂም ኢነ ሰላተከ ለሰሃቦቹ ማለት ነው። ወሰሊ ዐለይሂም ይላል። ወሰሊ ዐለይሂም ማለት ኡድዑ ላህ ለሁም፣ ሰላትን አወርድባቸው ማለት ዱዓ አድርግላቸው ማለት إነ ሰላተከ ሰከኑን ለሁም ይላል። አንተ ለእነሱ የምታደርገው ዱዓ ለእነሱ መረጋጊያ ነው ይላል። ሰከኑን ለሁም። አልሙሂም ወሰሊ ዐለይሂም ማለት ኡድዑ ለሁም ማለት። ሰላት ማለት በቋንቋ ደረጃ ምንድነው? በአረብኛው ዱዓ። ስለዚህ ቋንቋውና ለአደም ልጅ ሰላት የሚባለው ነገር ምንድነው ከተባለ ዱዓ ነው የሚሆነው። አላህ ሰላት አወረደ ሲባል ውዳሴ ነው። አላህ አንድን ባሪያ ሲያወድሰው ማለት ነው። የእሱን ስም እያነሳ ሲያሞግሰው ማለት ነው። መላኢኮቹ ለአንድ ሰው ዱዓ አደረጉለት ለማለት ምን እንላለን? እስትግፋር አደረጉለት፣ አላህ ማረው ብለው ጠየቁለት ለማለት ሰላት አደረጉበት። አንድ ሰው ለአንድ ሰው ሰላትን አደረገ ማለት እንችላለን። ምን አደረገ ለማለት ዱዓ አደረገ። ይሄ ነው። ሌላው ወዐላ አሊሂ ያለው አል የሚለው ሁለት አይነት ትርጓሜ ይኖረዋል። አል የሚለው የመጀመሪያው የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የሚለው ቤተሰብ ያልን ጊዜ ሰደቃ በእነሱ ላይ የተከለከለ የሆኑትን በኑ ሃሽም፣ በኑ አብዱል ሙጠሊብ እነዚህን ነው የሚይዘው ማለት ነው። አል ሲባል ሁለተኛው ደግሞ የሚፈለግበት በዲን የተከተለ በአጠቃላይ አል ይባላል። ለምሳሌ ቁርአን ላይ ምን ይላል? አድኺሉ አለ ፊርዓውነ አሸደ አልዓዛብ፣ የፊርዓውንን አሎች አስገቧቸው ይላል። አሸደ አልዓዛብ ብርቱ ወደ ሆነው ቅጣት አስገቧቸው። አለ ፊርዓውን ሲል አሲያን ያካትታል። ረቢ ብኒ ሊ عندك بيتا في الجنة አላህ ቢቀበላትና ጀነት ብትገባ ቁርአን ላይ መጣው እሷን አያካትትም። ስለዚህ አለ ፊርዓውን ማለት አትባዕ ፊርዓውን ማለት ነው፣ የፊርዓውንን ተከታዮች ማለት ነው። ስለዚህ አል የሚለው በተከታይ ይፈሰራል። እንደገና ደግሞ በምን ይፈሰራል? በቤተሰብ ይፈሰራል። አሁን እዚህ ጋር ያለው ምንድነው ኪታቡ? ወአሽሀዱ አነ ሙሐመድን አብዱሁ ወረሱሉሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለመ ተስሊመን መዚዳ ብሎ ነው የቆመው። ስለዚህ አል የሚለው እዚህ ጋር የሚፈሰረው በተከታይ ነው። ወዐላ አሊሂ ማለት ወዐላ አትባዒሂ ማለት። ነገር ግን ሰለላሁ ዐለይሂ ወዐላ አስሓቢሂ ወአሊሂ ወአትባዒሂ ኢላ የውም ዲን ብሎ ቢልስ በሰሓቦቹም ላይ በአሎቹም ላይ እንደገናም በአትባዖቹ በተከታዮቹም ላይ እስከ መጨረሻ ድረስ ባሉት የአላህ ሰላት ይውረድ ብሎ ዱዓ አድርጎ በነበረ በምን እንፈስረዋለን? አል የሚለውን በቤተሰብ። ለምን አትባዕ የሚለው ስላለ አል የሚለው በሌላ እንፈስረዋለን። አሁን ግን አል የሚለው ሳሕብ የሚለው አልተጠቀሰም፣ ሰሃቦቹ አልተጠቀሱም። ሌላም ደግሞ ተከታዮች አልተጠቀሱም። ስለዚህ አል የሚለውን በምንድን ነው መፈሰር ያለብን? በተከታይ። የዚህን ጊዜ ማን ይገባልናል? ቤተሰቦቻቸውም የተከተሏቸውን ነው የምንፈልገውና ከቤተሰቦቻቸውም የተከተሏቸው ሰሃቦቹም አትባዖቹ በአጠቃላይ ሁሉም ይገባል። አል የሚለውን በምን ስንፈስር? በተከታይ ስንፈስር። ወሰለመ አላህ ሰላምን ያውርድ ተስሊመን ሰላምታን መዚዳ ጭማሪ የሆነ። ወሰለመ አላህ ሰላምታን ያውርድ ማለት ይሄ ሰላምታ የምንለው አለ አይደል? የምንከባበርበት ሰላምታ ማለት ነው። አንዱ አንዱን ሰላም የሚለው ሰላምታ አላህ ሰላምን ያውርድ የዚህ አይነቱን ሰላምታ ወይም ደግሞ ሰላምን ያውርድ ሲባል ከተለያየ ከሆነ ጉለትና ዐይብ ማጥራትን ያደርግ ማለት አሁን ያደረግነን ዱዓ ያደረግንላቸው ሰዎች ነው። በመጀመሪያ ደረጃ ማን ላይ ነው ያልነው እኛ ሰላት ብለን እኮ ያልነው ላይ አጥፍ ነው ያለው። ይሄ አሽሀዱ አነ ሙሐመድ አብዱሁ ወረሱሉሁ አላልንም? ሰለላሁ ዐለይሂ አይደል ያልነው? ወሰለመ ዐለይሂ እንደማለት እኮ ሰላምታን እሳቸው ላይ አላህ ያውርድ ወዐላ አሊሂ እንደማለት ነው። ሰላምታን በእሳቸውና በማን ላይ በተከታዮቻቸው ላይ ያወርድ እንደማለት ነው። መጀመሪያ ሰላትን እንዳወረድነው ሁላ ወሰለመ ስንል ሰላምታንም እንደዛው ሲባል ሰላምታን ሙሐመድም ላይ እንደገና ተከታዮቻቸውም ላይ አላህ ያወርድ ማለት ነው። የዚህን ጊዜ ለሙሐመድን ዓለይሂ ሰላቱ ወሰላምና ተከታዮቻቸውን ከተለያየ ከሆነ ካለባቸው ጉድለት አላህ ያጥራቸው እያልን ዱዓ እያደረግን ያለ ነው ማለት ነው። ይሄ እንግዲህ ለሁሉም ሙስሊም ዱዓ እንደማድረግ ነው የሚቆጠረው። መዚዳ የሚለው ጭማሪ የሆነን ሰላምታ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ስለሚል ያ ነው። ታዲያ ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ የአንድ ሰሐባ በተናጠል አንስቶ ዐለይሂ ሰላም ሰለላሁ ዐለይሂ ምናምን እንደዚህ ማለት ተገቢ አይሆንም። አንድ ሰሐባ በተናጠል የሚደረገው ምንድነው? ከነብዩ ጀርባ ሰሐቦቹን አጥፍ ማድረግ ይቻላል። ከነብዩ ጀርባ ማለት ነው ነብዩ ላይ ዐለይሂ ሰላቱ ወሰላም አላሁመ ሰሊ ዐላ ነቢና ሙሐመድ ብለን ካልን በኋላ ወይም ዐላ ሙሐመድ ብለን ካልን በኋላ ወዐላ አስሓቢሂ ብለን ማለት ይቻላል። በአጥፍ ማምጣት ማለት ነው። በዛ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አጥፎ ማምጣት ይቻላል፣ ሰዎችን በእነሱ ላይ ሶላት ለማውረድ ነው። ግን እነሱን ብቻ ነጥሎ ወይም ግለሰቦችን ነጥሎ ሶላት ማውረድን በተመለከተ ከሰለፎቹ አልተገኘምና የዚህ አይነቱ ነገር ተገቢ አይሆንም። ልክ ሺዓዎቹ እንደሚያደርጉት ቢጤ ማለት ነው። ሐሰን ዓለይሂ ሰላም፣ ሁሴን ዓለይሂ ሰላም፣ ዓሊይ ዓለይሂ ሰላም፣ ፋጢማ ዓለይሃ ሰላም እንደዚህ ነው። ይሄ ትክክል አይደለም፣ ጉልው ነው። በእርግጥ እነሱ ዓለይሂ ሰላም ብቻ ሳይሆን ያመልኩታል። እንኳን አይደለም ዓለይሂ ሰላም ማለት ነው። አማ በዕድ በመቀጠል ማለት ትርጉሙ ይህ አማ በዕድ የተለያዩ የሆኑ ኹጥባዎች ላይ ወይም ንግግሮች ላይ በመቀጠል ብሎ ማምጣት የተወደደ ይሆናል። ፈስል الخطاب ነው። ይሄ ንግግርን በትክክል ከማብራራት ውስጥ ይገባል። እሺ فهذا اعتقاد الفرقة الناجية المنصورة إلى قيام الساعة. فهذا اعتقاد الفرقة اعتقاد أمنتنا الفرقة الناجية نجاية مستطاع كفل فرقة كفل وإن جماعة بل الناجية نجا مستطاع المنصورة يتردات هنج إلى قيام الساعة እስከ ቅያማው መቆሚያ ድረስ። فهذا ሲል ይህ አሁን እኔ ልጽፍ የተነሳሁበት ማለት ነው። ልብ ውስጥ ያለውን የዚህችን ኪታብ መትን እያሰበ ነው ሸኽየው فهذا ብሎ ያለው ማለት ነው የጠቆመው። ወይ ደግሞ ኪታቡን ጽፎ መጀመሪያ ላይ ኪታቡን ከጻፈ በኋላ ወደ መጀመሪያ አካባቢ መጥቶ ይሄ በቃ አሁን ከጀርባ የጻፍኩት ጽሁፍ ብሎ ከሆነ ደግሞ ከጀርባ ስለጻፈው ጽሁፍ ነው ኢሻራው ማለት ነው። ዞሮ ዞሮ ፈሃዛ የሚለው ወደ ኪታቧ የተሰነዘረ ጥቆማ ነው። ፈሃዛ ይህ አለ ይህ ኪታብ የጀመርነው ኪታብ ምንድነው? ኢዕቲቃዱ ልፊርቀቲ ናጂያ እምነት ነው። ኢዕቲቃድ الفرقة الناجية ነጃ የምትወጣዋ ፍርቃ المنصورة መንሱራ የሆነችው መንሱራ ማለት المؤيدة على من خالفها በኻለፋት ላይ አላህ ያበረታት አላህ ያገዛት ማለት ነው። የእሷ የዛች ጀማዓ ምንድነው? اعتقاد ነው፣ እምነት ነው። ኢላ ቅያም ሰዓቲ እስከ ቅያማ ቀን ድረስ አላህ ያገዛት ማለት ነው። እስከ ቅያማ ቀን ድረስ አላህ ያገዛት የሆነችዋ ጀማዓ ወይም ክፍል የዛች ክፍል ምንድነው? ይሄ እምነት ነው። ያቺ ክፍል አላህ እስከ ቅያማ ቀን ድረስ ያገዛት ነች ማለትም ከየት ነው የተገኘው ከተባለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ተዛሉ ጣኢፈቱ ሚን ኡመቲ على الحق منصورة لا يضرهم من خالفهم حتى يأتي أمر الله። እኔ ባለሁበት መስመር ላይ የሚጓዙ ሲሆኑ ሰዎች አይወገዱም ብለዋል። አንድ የሆነ ጀማዓ አለች ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እኔ ባለሁበት መስመር ላይ ሆነው የሚጓዙ ናቸው። ታዲያ ማንም እነሱን የኻለፈና ማንም እነሱን ያላገዘ አይጎዳቸውም። ላ የዱሩሁም አይጎዳቸውም። መን ኸዘለሁም ኸዘለሁም ማለት ያላገዛቸው ማለት ነው። አይ ምንም አይነት ትብብር አልሰጥም ለዚህ አይነት ሰዎች ብሎ እነዚህን የሐቅ ሰዎችን ያልረዳ ሰው አይጎዳቸውም። ወላ መን ኻለፈሁም የኻለፋቸውም ኻልፏቸው ጥቃት ለመሰንዘር የሚጥረውም ስም ለማጥፋት የሚሮጠውም ወላ መን ኻለፈሁም እነሱን የተቃረናቸው አይጎዳቸውም ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል። እስከ ድረስ ሐታ የእቲየ አምሩላህ የአላህ አምር እስከሚመጣበት ድረስ ይቆያሉ ብለዋል። ሐታ የእቲየ አምሩላህ የሚለው እስከ ድረስ ነው ከተባለ ሐታ የእቲየ አምሩላህ ማለት አላህ የሁሉንም ሙእሚን የሆነ ሰው ነፍስ የሚወስድበት ሪሕን ይለቃል፣ ንፋስ ይለቃል። ፈየብዐሱ ላሁ ሪሐን ሪሑሃ ሪሑል ሚስኪ የሚላል አላህ ነፋስን ይለቃል። የሚስክ ሽታ የምትሸት የሆነ ስትነካ ልክ እንደ ሐሪር የምትለሰልስ የሆነች ፈላ ተትሩኩ አሐደን ፊ ቀልቢሂ ምስቃሉ ሐበቲን ሚን ኢማን ከኢማን ምስቃሉ ዘራ ያክል ያለውን ሰው አትተውም ኢላ ቀበضته ሩሑን ብታወጣው ቢሆን እንጂ። ስለዚህ ኢላ ቅያሚ ሰዓ ማለት እዚህ ጋር የሼኹ ንግግር ኢላ ቁርቢ ቅያሚ ሰዓ ማለት የቅያማው ቀን ድረስ ማለት ሳይሆን የቅያማው ቀን አቅራቢያ ድረስ ማለት የተፈለገው። ለምን ቅያማው በሚቆምበት ጊዜማ አህለ ሱና ይቅርና ሌላም የለም፣ ትንሽ ኸይር ያለው ሰው የለም ማለት ነው። ለምን إنما تقوم الساعة على قوم شرار الخلق በጣም ከኸልቁ ሁላ ክፉ የሆኑ ሰዎች ላይ ነው ቅያማ የሚቆመው። በጣም አደገኛ የሆኑ ካፊሮች ላይ ነው ቅያማ የሚቆመው ማለት ነው። لا تقوم الساعة حتى لا يقال في الأرض الله الله በመሬት ላይ አላህ አላህ የሚል ሲጠፋ ወይም ስለ አላህ የሚናገር ሲጠፋ አላህ የሚል ሲጠፋ የዛ ጊዜ ነው ቅያማ የሚቆመው የሚል ሐዲስ አለ። ስለዚህ ይሄ ቅያማ የሚቆምበት ሰዓት ላይ ማን የለም? ነቢዩን ዓለይሂ ሰላቱ ወሰላም በትክክል ሲከተሉ የነበሩት ሰዎች የለም። ስለዚህ ኢላ ቅያም ሰዓ ማለት ኢላ ቁርቢ ቅያም ሰዓ ማለት እስከ ቅያማው መቆሚያ አቅራቢያ ድረስ ማለት እስከዛ ድረስ አሉ። አቅራቢያው ድረስ ስንል አላህ ምን እስከሚልክበት ድረስ እያልን ነው? ነፋስ እስከሚልክበት ድረስ። ስለ ነፋሱ ገልጸን فهذا ይህ اعتقاد الفرقة الناجية المنصورة إلى قيام الساعة እስከ ቅያመት ሰዓት ድረስ መንሱር የሆነችው ፍርቀተ ናጂያ ነጃ የምትወጣ አይዋ አናጂያ የተባለችው ነጃ የምትወጣ ማለት ፍርቀተ ናጂያ የተባለችው ማለት ነው። በዱንያ ከቢድዓና ከጥመት የዳነች ስለሆነች እንዲሁም እንደ ሌሎቹ ከመጥፋት የዳነች ስለሆነች በአኽራ ደግሞ ከምን የዳነች ስለሆነች ነው? ከአላህ አዛብ የዳነች ስለሆነች። እኛ እያወራን ያለነው አሁን የነቢዩን ዓለይሂ ሰላቱ ወሰላም መንገድ የተከተሉ ሰዎችን በጥቅሉ ነው እንጂ ስለኔ ወይም ደግሞ ስለ አንድ ግለሰብ አህለ ሱና ነው ተብሎ ስለሚታመን እንደዛ አይደለም። እንደዛ ብላችሁ እንዳታስቡ። ስለ ግለሰብ አይደለም። ግለሰብ ምን ሊሆን ይችላል? አህለ ሱና ነኝ ብሎ ዛሬ በዱንያ ላይ ነገ ደግሞ አኺራ ላይ የመጀመሪያ ጀሀነም ይገባ እሱ ሊሆን ይችላል። ግለሰብ አይደለም። እያወራን ያለነው ስለምንድን ነው? ስለ ጥቅል የሆነ የአህሉ ሱናን መንገድ ሐቅነት ነው ማለት ነው። ስለ አህሉል ቢድዓም ስናወራ ሁል ጊዜ ማሰብ ያለብን ጥቅል የሆነ አህሉል ቢድዓን መስመር ነው እንጂ እከሌ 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 በሚል አለ። የነ እከሌን ጉዳይ የሚመረምረው ማን ነው? አላህ። የነ እከሌ ጉዳይ ወደ አላህ። ኸይር አልፊርቃ ማለት ጀማዓ ጣኢፋ ማለት ጀማዓ ክፍል ማለት ምን አይነት ክፍል ነች? ምን አይነት ጀማዓ ነች? አልመንሱራ ኢላ ቅያም ሰዓ እስከ ቅያማ መቆሚያ አቅራቢያ ድረስ አላህ የረዳት ነች ብለናል። እሷም ይኸው እዚህ ጋር ማን እንደሆነች ገልጸው ምን ብለዋል? አህሊ ሱነቲ ወልጀማዓ። አህሊ ሱና የተባለው እዛ ጋር ምን ስላለ ፈሃዛ ኢዕቲቃዱ አልፊርቀቲ ናጂያ አላልን? አልፊርቃ ስላል ይሄ አህሊ ሱነት የሚለው በደል ነው። ለዛ ነው ከስር የሆነው አህሊ ሱና የሚለው። ኸይር ወይም ደግሞ አህሉ ሱና ተብሎ ከተነበበ አህሉ ሱነቲ ወልጀማዓ የሚለው ኸበር ሊሙብተደኢ መሕዙፍ አድርገነው ሁም እነሱ አህሉ ሱነቲ ወልጀማዓ በሚል እንቀድርና ሁም የሚለው እንቀድረን በዛ አይነት ያስኬደናል። አህሉ ሱና ወልጀማዓ የተባሉት ለምንድን ነው ከተባለ እነዚህ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር፣ ተግባር ይዘው የሚሄዱ ሰዎች ስለሆኑ የእሳቸውን መንገድ ስለያዙ አህሉ ሱና ተባሉ። ሱና ማለት ምን ማለት ነው ብለን ከዚህ በፊት ጠሪቃ መንገድ ለማለት ነው ብለናል። ስለዚህ አህሉ ሱና ሲባል الطريقة التي كان عليها رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام የነበሩባት መንገድ ሰዎች ማለት ነው። አህሉ ሱና ማለት የነብዩ መንገድ እዛ ላይ ያሉ ሰዎች ማለት ነው። የነብዩ መንገድ ላይ ያሉ ሰዎች። ወልጀማዓ ማለት ጀማዓ ላይ ያሉ ሰዎች ማለት ነው። ጀማዓ ላይ ማለት የመጀመሪያዎቹ አልጀማዓ ማለት الصحابة ومن تبعهم بإحسان ጀማዓ ማለት ነው። ሰሐቦችና ሰሐቦችን በመልካም የተከተለ ምን ይባላል? ጀማዓ ይባላል። ወይም ደግሞ በሌላ አገላለጽ በሐቅ ላይ የተሰበሰበ ሰው ጀማዓ ይባላል። በሐቅ ላይ የተሰበሰበ፣ በሐቅ ላይ የተሰበሰቡ ከማንም ይልቅ ደግሞ ማን ናቸው? ሰሐቦቹ ናቸው። ስለዚህ ነው ጀማዓ የሚለው የምንፈስረው በማን ነው? ሰሐቦቹና እነሱን በመልካም የተከተለ እነሱን በመልካም። አህሉ ሱና ስማቸው አህሉ ሱና ወልጀማዓ የተባለው ከምን አንጻር ነው ከተባለ ይኸው አህሉ ሱና የተባለው የሱና ሰዎች የተባሉት ከምን አንጻር ነው እያልን ነው? ከምን አንጻር? የነብዩን ሱና ስለያዙ። ሱና ማለት የነብዩን መንገድ ስለያዙ በምን በንግግር በተግባር፣ በንግግር በተግባር ወልጀማዓ የተባሉት ደግሞ ከምን አንጻር ነው ብለናል? ከምን አንጻር? እስቲ ወልጀማዓ ማለት ማለት ነው ወአህሉል ጀማዓ እኮ እንደማለት ነው። የጀማዓ ሰዎች ማለት ነው። የጀማዓ ሰዎች የተባሉት ለምንድን ነው? ሰሃቦቹን
እና እነሱ የተከተሉ እሳቸው እነሱ ማለት ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ተከታይ ስለነበሩ
ጀማዓ ማለት በሐቅ ላይ የተሰባሰቡ ማለት ነውና እነሱ የተሰባሰቡት ኪታብና ሱና ላይ ነው፣ በሐቅ ላይ ነው። ከዚህ አንጻር ነው። ወይም ደግሞ ጀማዓ ማለት ሰሓቦቹና እነሱን በመልካም የተከተለ ስለሆነ እነሱም በመልካም ስለተከተሉ ሰሓቦችን ምን የሚል ስያሜ ተገኘላቸው? ጀማዓ። አማ የሆነ ቦታ ላይ የሆነ ሰው ቡድን ሰራ። ቡድን ሰርቶ የሚሰራው ቢድዓ ነው። ልብ በሉ፣ የሚሰራው ቢድዓ ነው፣ ጥፋት ነው የሚሰራው። ራሱን አህሉ ሱና ወልጀማዓ ብሎ ሰየመ። ራሱን ምን ብሎ ሰይሟል? አህሉ ሱና ወልጀማዓ ወይም አሰለፊያ የሚለው። ይሄስ ከተባለ ሐቂቃ የሚታየው በምን አይደለም? በስም አይደለም። በስም አይደለም። በስምማ ቢሆን ስንቱ ጀነት ገብቶ ነበረ። አብዱላህና አብዱራህማን እያለ ተለቃልቁት ማለት ነው። ጥሩ ጥሩ ስም እያነሳ በስም አይደለም። አልዕብረቱ ቢልሐቃኢቅ ዋናው ነገር በሐቂቃ ነው። ሐቂቃው አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ያፈነገጠ ከሆነ፣ ከጀማዓ የወጣ ከሆነ፣ ከጀማዓ ማለት ልብ በሉ አብዛኛው ሰው ከተስማማበት ሳይሆን ሰሃቦቹና ሰሃቦቹን የሚከተሉ ሰዎች ካሉበት መንገድ ማለት ነው። ጀማዓ ከዚህ አንጻር ነው የሚመረመረውና እቺን ጀማዓ የምትለዋን ቃል ዝም ብሎ ይሄ በየሰፈር ውስጥ ያለው ጀማዓ አለ አይደለም፣ በዛ የሚፈስር ሰው አለ። ያ ጥፋት ነው። ያ ከሆነ የእኛን ጀማዓ የገጠመ ምንድነው ሌላው የነብዩ መስመር ላይ ነው ያለው። የእኛን ጀማዓ ያልገጠመ ደግሞ ሌል ነው። ይሄ ኸጣ ነው። እንደዛ ሳይሆን መባል ያለበት ጀማዓ ሰሐቦቹና ሰሐቦቹን በመልካም የተከተለ ነው። ስለዚህ ሰሐቦቹን በመልካም የሚከተል ከሆነ ጀማዓ ነው። ሰሐቦቹን በመልካም የማይከተልና አዲስ ፈጠራ የሚያመጣ ከሆነ ከጀማዓ ውጭ ያለ ሰው ምን ላይ ነው ያለው ማለት ነው? ልዩነት ላይ ወይም ደግሞ ኺላፍ ላይ ነው ያለው። ኸይር ወሁወ ይላል እሱ የአህሉ ሱና ወልጀማዓ አቂዳ ማለት ነው። ኢዕቲቃዳቸው ምንድነው? አልኢማኑ ቢላህ በአላህ ማመን፣ ወመላኢከቲሂ በአላህ መላኢኮች ማመን፣ ወኩቱቢሂ በአላህ መጽሐፍት ማመን፣ ወሩሱሊሂ በመልእክተኞቹ ማመን፣ ወልበዕቲ በዕደ ልመውቲ ከሞት በኋላ በመቀስቀስ ማመን፣ ወልኢማን ቢልቀደሪ ኸይሪሂ ወሸሪህ በቀደርም በኸይሩም በሸሩም ማመን ነው። ስለዚህ ከምንም ነገር የበለጠ ይኸው አሳሳቢው ነገር ምንድነው? እነዚህ ኢዕቲቃድ ሲባል በእነዚህ ነገሮች በትክክል ማመን፣ በአላህ ማመን፣ በመላእክቶቹ ማመን። በአላህ ማመን የሚለው ትርጓሜና በመላእክቶቹ ማመን የሚባለው ይለያያል፣ የምናምንበት ሁኔታ ማለት ነው። በአላህ ስናምን የምናምነው በአላህ Subhanahu Wa Ta'ala መኖር፣ በአላህ Subhanahu Wa Ta'ala ጌትነት፣ በአላህ Subhanahu Wa Ta'ala ብቸኛ ተመላኪነት፣ በአላህ Subhanahu Wa Ta'ala ስሞችና ባህሪያቶች ብለን በአራት ነው የምንከፍለው። በመላእክቶች ማመን የሚባለው ግን በመላእክቶች መኖር ማመን፣ እዛ በጌትነታቸው ማመን ነው። ስለዚህም ነው በመላእክቶች ማመን የሚለውና በአላህ ማመን የሚባለው ይለያያል። አስተማመኑ ይለያያል። በመላእክቶች ስናምን የምናምንበት አቅጣጫ አለ ማለት። በሩሱሎች እናምናለን። አራ ሐታ በአውሊያዎች ከራማ እናምናለን። ወዩእሚኑነ ቢከራማት الأولياء አህሉ ሱና ወልጀማዓ አውሊያዎች ከራማ እንዳላቸው እናምናለን። የአላህ ወዳጆች አላህ በሰጣቸው ለየት ያለ ከተለምዶ ውጪ ባለ በሆነ ከራማ እናምናለን። ግን አዲስ የተለየ ነገር ያመጣ በአጠቃላይ ምን ብለን አናምንም? ከራማ ብለን አናምንም። ምናልባት ምን ሊሆን ይችላል? አስማት፣ ጥንቆላ ምናምን ሊሆን ይችላል። ስለዚህም ለአውሊያዎች ብቻ ነው ምን የምናሰብተው ማለት ነው፣ ከራማ የምናሰብተው። ልክ እንደዚሁ ማመን የሚባለው ነገር እንደገባበት ነገር ይለያያል ማለት ነው። በአላህ ማመን የሚታመንበት አቅጣጫ አለ። በመልእክተኞች ማመን የሚታመንበት አቅጣጫ አለ። በኪታቦች ማመን የሚታመንበት አቅጣጫ አለ። በመጨረሻው ቀን ማመን ከሞት በኋላ መቀስቀስን ማመን ብሎ ነው ያስቀመጠው። እንዲሁም በቀደር ማመን በኸይሩም በሸሩም ይሃል። ታዲያ ይሄ ኪታብ ከምንም በላይ የሚያውጠነጥነው ይህንን አስማኡ ሲፋት ጉዳይ ስለሆነ ምን ይላል? ወሚን አልኢማን ቢላህ አለ፣ በአላህ ከማመን ውስጥ አለ አልኢማኑ ማመን ነው። ቢማ ወሰፈ ቢሂ ነፍሰሁ አላህ ራሱን በወሰፈበት ነገር ማመን ነው። ፊ ኪታቢሂ በኪታቡ ውስጥ፣ ወወሰፈሁ ቢሂ ረሱሉሁ ሙሐመዱን ሰለላሁ ዐለይሂ ወሰለም የእሱ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን በወሰፉበት ነገር ማመን ነው። ሚን ገይሪ ተሕሪፍን ያለ ተሕሪፍ፣ ወላ ተዕጢልን ያለ ተዕጢል፣ ወሚን ገይሪ ተክይፍን ወላ ተምሲል ያለ ተክይፍና ተምሲል። من غير تحريف ማለት ያለ መቀየር ማለት ሳንቀይር ሳናጣምም ማመን ማለት ነው። መቀየርና ኢማለቱ ሸይአን ወጅሂ አንድን ነገር ካቅጣጫው ማዞር ምን ይባላል? ተሕሪፍ ይባላል። ተሕሪፍ ሁለት አይነት ነው ያዙ። ተሕሪፍ ቃል መቀየር አለ፣ ማዕና መቀየር አለ። መቀየር ሁለት አይነት ነው። ቃል መቀየር ለምሳሌ ምን ብለዋል? ቃል መቀየር የሚለው ላይ ወከለመ አላሁ ሙሳ ተክሊማ የነበረውን ወከለመ አላህ ሙሳ ተክሊማ፣ ወከለመ አላሁ ነበረ ቁርአኑ በረፍዕ ነው የሚቀረው። እነሱ በምን ቀሩት? ወከለመ አላህ። ለምን ከለመ አላሁ ከተባለ ከለመ ፊዕል ማዲ ነው፣ አላሁ ፋዒል አላህ አድራጊ ነው። አላህ ሙሳን አናገረው። የዚህ ጊዜ አላህ አይናገርም እንደዚህ መባል የለበትም ብለው ቁርአኑን ምን አደረጉት? ከለመ አላህ፣ ከለመ ፊዕል ማዲ፣ አላህ መፍዑል ቢሂ፣ ሙሳ ፋዒል። ሙሳ አላህን አናገረው እንጂ የትኛችንም አላህን በሰላት በምን በዱዓ አላህ እንደምናናግረው ሙሳ አላህን አናገረ እንጂ አላህ ሙሳን አላናገረውም። ምን ቀይረው? ቁርአን ቃል ቀይረው ምን የነበረውን ضም የነበረውን ወደ ፈትሕ ሲያዞሩት ይሄ ሁሉ ተመሳቀለ። ለማንኛውም ያው የዚህ አይነቱ ቅያሬ ምን ይባላል? ቃላዊ ቅያሬ ይባላል። ቃሉን ራሱን መቀየር ነው። ይሄ ሁላ እንግዲህ አላህ አይናገርም ለማለት ፈልገው ነው ቁርአን እስከ መቀየር ድረስ የደረሱት ማለት ነው። ነገር ግን አለመናገር እነሱ አልገባቸውም እንጂ አለመናገር የጉድለት ባህሪ ነው እንጂ የሙሉነት ባህሪ አይደለም። መናገር ነው የሙሉነት ባህሪ። መናገር ነው የሙሉነት ባህሪ። ለዛ ነው አላህ Subhanahu Wa Ta'ala ነብዩላህ ሙሳ ዓለይሂ ሰላቱ ወሰላም ተውራት ሊቀበሉ በሄዱበት ዐጅል ያመለኩ ሰዎችን አወለም የረው አነሁ ላ ዩከሊሙሁም አይመለከቱምን? ይሄ ነገር እነሱን እንደማያናግራቸው ይላል። እንደማያናግራቸው አይመለከቱምን? ከላም መፍሁም የለውም የሚገነዘቡበት የሆነ ንግግር ማለት ነው። አላህ የጌትነት ባህሪ እንደሌለው በዚህ ነው ያስረዳቸው፣ ማናገር እንደማይችል ማለት ነው። መናገር አለመቻል ይሄ የጉለት ባህሪ ነው እንጂ የምን አይደለም፣ የሙሉነት ባህሪ አይደለም። ሱብሃንአላህ። ተሕሪፍ ታዲያ በዚህ አይነት ተከስቷል። ይሁላችሁ ቃላዊ ቅያሬ። ሁለተኛው ማዕናን የመቀየር ቅያሬ አለ። ማዕናን መቀየር። ማዕናው ለምሳሌ አርረህማኑ ዐለል ዐርሽ እስተዋ የሚለውን እስተዋ የሚለው ሰለፎቹ የፈሰሩበት አራት ተፍሲር ነበረ። ዐላ፣ እርተፈዐ፣ ሰዒደ፣ እስተቀረ ተደላደለ የመጨረሻው። ከዛ ውጭ ያለው ዐላ የመጀመሪያ የጠቀስኩላችሁ ነው። ከፍ አለ፣ ارتفع ያው ነው፣ ከፍ አለ፣ ሰዒደ ወጣ ማለት ነው። ሁሉም የሚያሳየው ምንድነው? ዑሉው መውጣት። እስተቀረብ ዑሉው አለው ተደላደለ የሚል ነው። ይሄ ነበር ሰለፎቹ ጋር የነበረው ተፍሲር ማለት። ከዚህ ወጥተው ምን አሉ? እስተዋ ማለት እስተውላ ብለው ፈሰሩት። እስተውላ እስተውላ ማለት ተሾመ ማለት ነው። ከየት አመጣችሁ? እስተዋ የሚለው እኮ በአረብኛ ይሄ አያስይዝም ሲባሉ አይ የሆነ ግጥም አለ አሉ። ምንድነው ግጥሙ ሲባል استوى بشر لقد استوى بشر على العراق من غير سيف ودم مهراق የሚል ግጥም አመጡ። ብሽር ኢራቅን እስተዋ ኢራቅ ላይ እስተዋ ማለት ምን ማለት ነው? ኢራቅን ተሾመባት من غير سيف ያለ ሰይፍና የፈሰሰ ደም ሳይኖር ብለዋል። አሁን ይህንን ግጥም አምጥተው በግጥም ምን ሊመልሱ ነው? ቁርአንና ሐዲስ ማለት ነው። አዑዙ ቢላህ። ሰር ለማንኛውም የዚህ አይነቱ ተሕሪፍ ምን ይባላል? የማዕና ተሕሪፍ፣ የማዕና ተሕሪፍ ይባላል። አህሉ ሱና ወልጀማዓ እንግዲህ አላህ ራሱን የወሰፈበትን የሆነን ባህሪ የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም አላህን የወሰፈበትን ባህሪ የሚቀበሉ ናቸው። ሚን ገይሪ ተሕሪፍን ሳይለውጡ። መለወጥ ስንት አይነት አለ እያልኩ ነው? ሁለት አይነት። ቃላዊ መቀየር፣ ምናዊ መቀየር፣ ትርጉማዊ ቅያሬ፣ ትርጉም መቀየር። ወላ ተዕጢልን ያለ ተዕጢል፣ ወላ ተዕጢልን ያለ ተዕጢል። ያለ ተዕጢል ማለት ባዶ ያለ ማድረግም ነው። ምንም ያደርጉት የአላህን ባህሪ የሚቀበሉት ባዶ ሳያደርጉ ነው። ይሄ ተዕጢል የሚባለው የሙፈውዳዎች ስራ ነው። ሙፈውዳ የሚባሉት ምን አድራጊ ናቸው? ሙፈውዳ የሚባሉ ጀማዓዎች አንድ ነገር ሲሰሙ ከአላህ ባህሪ ላይ እናሰብተዋለን ይላሉ። ግን አሰባበቱን ተመለከቱ። አሰሚዕ ይላል። ሰሚ ይላል። ምን እንደሆነ አይገባንም እኛ፣ አላህ ይወቀው። ይህ አባባል አደገኛ ነው። አላህ Subhanahu Wa Ta'ala አፈላ የተደበሩን አልቁርአን፣ ቁርአንን አያስተነትኑትም ወይ? ቁርአን የወረደው እንድታስተነቱትም እያለ በተደጋጋሚ ቦታ ይናገራል። ከምናስተነትነው ሁላ ከባዱ ማስተንተን ያለብን ቦታ የአላህ ስምና ባህሪ ነው። የአላህን ስምና ባህሪ ማዕናውን አናቅም ከተባለ ቁርአን ምን የለውም ማለት ነው። የሆነ ግዑዝ ነገር ነው፣ ማዕና የለሽ ትርጉም የለሽ ነገር ነው። ወይም ደግሞ አጀሚ የሆነ ወይ ቻይነኛ ነገር ነው ወይ ፈረንሳይኛ ቃል ነው ለኛ ማለት ነው፣ ምንም የማይገባ እንደዛ አድርገው ነው እያስቀመጡ ያሉት ማለት ነው። እና ይሄ ትልቅ የሆነ ቁርአንን የማዋረድ ስራ ነው። ቁርአንን ምን ማለት የአላህ ስሞችና ባህሪያቶች ላይ የተናገረው ነገር ማዕናውን አላህ ነው የሚያውቀው ብሎ ማለት ከባድ ስህተት ነው። ማዕናውን እናውቀዋለን ባይሆን የማይታወቀው ምንድነው? እንደ አህሉ ሱና ወል ጀማዓ እንደ ትክክለኛ ሙስሊሞች የማይታወቀው ከይፍያው ማለት እንዴት ሲል የሚመጣው እንዴት ተብሎ ሲጠየቅ የሚመለስ መልስ ግን አህሉ ሱና ጋር ምንድነው? አላህ ይወቀው። እንዴት የሚለው ጥያቄ ለምሳሌ አላህ ከዓርሽ በላይ ነው ይላል። አርረህማኑ ዐለል ዐርሽ እስተዋ። ይህንን አርረህማኑ ዐለል ዐርሽ እስተዋ አንድ ሰው መጥቶ አላህ ከዓርሽ በላይ ነው ወይ የሚል ጥያቄ ቢያነሳ መልስ ምንድነው? አዎ አላህ ከዓርሽ በላይ ነው፣ አላህ ቁርአን ላይ ይህንን ብሏል። እንዴት የሚል ጥያቄ ቢያመጣስ አላህ ነው የሚያውቀው። ገባን አይደል? አህለ ሱና ጋር አላህ ነው የሚያውቀው የሚባለው የምን ጥያቄ ላይ ነው? እንዴት የሚለው ጥያቄ ሲነሳ እንዴት አላህ ፊት አለው ወይ? ቁርአን ላይ በተደጋጋሚ ተነግሯል። አላህ ፊት አለው ነው። እንዴት ነው ያ ፊት? አላህ ነው የሚያውቀው። እንዴትነትን ከመለስክ ምን ሆነሃል? ሙከይፍ ሆናል። ከይፍያ ሰጪ ሆናል። እንዴት የሚለውን አንድ ሰው ከዚህም አልፎ ደግሞ አረ እንደውም እንደኔ ፊት ነው አለ። የዚህ ጊዜ ምንድን ነው የሚባለው? ሙመሲል አምሳያን ለአላህ የሰጠ ተብሎ ነው የሚባለው። ወይም ደግሞ አላህን ስብሓነሁ ወተዓላ ያመሳሰለ ሰው ነው። ይሄ ደግሞ ይሄ ኩፍር ደረጃ ያደርሳል፣ ወይም ኩፍር ነው፣ ኩፍር ነው። ለይሰ ከሚስሊሂ ሸይ፣ እሱን አላህን የመሰለ አንድም ነገር የለም። አሃ ታዲያ ፊትም ማስበታችን አላህን ስብሓነሁ ወተዓላ አምሳያ እንዳለው ማድረግ አይሆንም ወይ ከተባለ አይሆንም ነው። ለምን? አላህ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ ያለበት ቦታ ላይ ምን ብሏል? ወሁወ ሰሚዑል በሲር፣ እሱ አላህ ሰሚና ተመልካች ነው ብሏል። እዛው ላይ የሰውን ልጅ ቁርአን ላይ በምን እየገለጸ ፈጀዐልናሁ ሰሚዐን በሲራ፣ ሰሚና ተመልካች አድርገነዋል እያለ ነው። ስለዚህም ሰሚና ተመልካች አድርገነዋል ብሎ ያለው አላህ ራሱንም በሰሚና በተመልካች መግለጹ እንደማይመሳሰል ያሳያል። ሰው ልጅ መስማቱ መመልከቱ ከአላህ ጋር የሚያመሳስለው አይሆንም። ከአላህ ጋር የሚያመሳስለው አይሆንም። ይሄ በተለያየ በሆነ ፍጥረታት መካከል እንኳን ከባድ ርቀት ስላለ ማለት ነው። ለምሳሌ ትንሿ ሳናያት ምናምን ረግጠናት ልናልፍ የምንችል ትንሽዬ ጩጫን አይን ይኖራታል፣ አይን ይኖራታል፣ እግር ይኖራታል። ለሷም እግር እናሰብታለን፣ አይን እናሰብታለን። ዝሆን ትልቁ እግር አለው፣ ምን አለው? አይን አለው። እናሰብታለን። ለዚች አይን ማስበታችን የዝሆን አይን ማለታችን ለሱ ደግሞ አይን ማስበታችን ወይ እግር ማስበታችን የጩጫን እግርና አይን አለው ለማለት ነው። በፍጡራን መካከል ይህን ያክል ይራራቃል ማለት ነው። በፍጡራን መካከል ይህን ያክል ይራራቃል። በፈጣሪና በፍጡር መካከል ደግሞ ከዚህ በላይ ይራራቃል። ስለዚህ ማስበት ምን ማድረግ አይደለም፣ ማስበት ማመሳሰል አይደለም። ማመሳሰል ግን ምንድነው? ኩፍራን። ማስበት ማመሳሰል አይደለም። አጠራለሁ ብሎ አንድ ሰው ወደ ምን መሄድ የለበትም? የአላህን ባህሪ ባዶ ወደ ማድረግና አይ እኔ ማዕናውን አላውቀውም አላህ ይወቀው በቃ አጠራለሁ እኮ ነው ገና ለገና ካሰበትኩት ምን ሊመጣ ይችላል? ካሰበትኩት ሊመሳሰል ይችላል። ስለዚህ እኔ አሁን አሰሚዕ ሰሚ ብዬ አላህን ሰሚ ከሆኑት ፍጡራን ጋር ከማመሳስለው አላህ ይወቀው ብል ይሻለኛል ብሎ ነው የቅድሙ ሰው ያለው። አላህ ይወቀው ብሎ የሚለው ደግሞ አባባል ሰውየው ምናልባትም ጃሂል ስለሆነ ወይም ደግሞ የተለያየ የሆነ ሹብሃዎች ተፈጥሮበት ስለሆነ ላይከፍር ይችላል እንጂ ይሄኛውም አክፋሪ ነው። ለምን? አላህ ያወረደውን ቁርአን አላህ እናንተ እንድታስተነትኑት ተብሎ ነው የወረደው የሚለውን ቁርአን ምንም የሚገባን ነገር የለም ብሎ የካደ ሰው ነው ይሄኛው ደግሞ። ገባን አይደል? ለዚህ ነው ይሄ የአስማኡ ሲፋት ጉዳይ በጣም አደገኛ የሆነ ጉዳይ ነው የሚባለው። ሚን ገይሪ ተሕሪፍ እናሰብታለን ማለት የገባችሁ አይደል? ሳንቀይር ማለት ሚን ገይሪ ተዕጢል ወላ ተዕጢል የሚለው ተዕጢል ሳናደርግ፣ ተዕጢል ማድረግ ማለት ባዶ ማድረግ ማለት ነው። ሰሚዕ ይላል አይደል? ሰሚዕ የሚለው አላህ ይወቀው፣ ሰሚዕ የሚለው እቀበላለሁ ይላል፣ አላህ ይወቀው ይላል። ምንም ተቀበለ ተዕጢል ይባላል። የዚህ አይነቱ ነገር ባዶ ማድረግ ምንም ባዶ አደረገ፣ የአላህን ባህሪ ባዶ አደረገ ማለት ነው። ወሚን ገይሪ ተክይፍን ያለ ተክይፍና ወላ ተምሲልን ያለ ተምሲል ነው የምናሰብተው አለ። ሚን ገይሪ ተክይፍን ሲል ከይፍያ ማለት ምን ማለት ነው ብያቸዋለሁ ቅድም። እንዴት የሚልን ጥያቄ መመለስ ምንድነው? ተክይፍ። አላህ እጅ እንዳለው ሰብቷል በቁርአን ላይ በል የዳሁ መብሱጠታን። ይሄ ሲባል የተለያየ አካላትን ዝም ብለን እያመጣን መደርደር የለም። ቁርአን ላይ የሰበቱትን ሐዲስ ላይ የሰበቱትን ነው እያሰበትን ያለነው።
አሁን እንግዲህ አላህ ስብሓነሁ ወተዓላ እጅ እንዳለው ሰብቷል። እንደውም በአንድ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ላይ ሐዲስ ላይ ምን መጥቷል? ኪልታ የደይህ የሚን፣ ሁለቱም እጆቹ ቀኞች ናቸው የሚላል። ሁለት እጆች እንዳለው አላህ ሰብቷል። ነገር ግን ይህንን አንድ ሰው እንዴት ተብሎ ተጠየቀ። እንዴት ተብሎ ሲጠየቅ እንዲህ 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 ነው ብሎ ገለጠው። ይሄ ምን ይባላል? ይሄ ምን ይባላል? ተክይፍ። ሌላኛው ደግሞ እንዴት ተብሎ ሲባል እንደዚህ ብሎ አሳየ። ወይ ያሳየው የራሱን እጅ ሊሆን ይችላል፣ ወይ ደግሞ የሆነ እጅ የሚባልን ነገር አሳየና እንደዚህኛው እጅ ነው አለ። ይሄኛውስ ምንድነው የሚባለው? ተምሲል። ተምሲል። አህሉ ሱና ወልጀማዓ ለአላህ ስብሓነሁ ወተዓላ ያለን ባህሪ ሲያሰብቱ ያለ ተሕሪፍ፣ ያለ ተዕጢል፣ ያለ ተክይፍና ያለ ተምሲል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.